ለምሳሌ ኢትዮጵያ እየኖርኩ ያለው ሴት ነኝ። Post ማደርግላችሁ ከኢትዮጵያ ነው። ነገር ግን እናንተ የምታስቡት በቃ ትክክለኛ ጭንቅላታችሁ ላይ ያለው ኑሮ ውድነቱ ብቻ ነው። በቃ እኔ ማወራው ሌላ ነገር ነው፣ እናንተ ደግሞ የምታስቡት ኑሮ ውድነቱ ነው። No፣ ኑሮ ውድነት ሁሉም ቦታ ኑሮ ውድ ነው። ለምሳሌ አሁን አረብ ሀገራት በጣም ኑሮ ተወደዋል፣ ግን ይሰራሉ፣ ያገኛሉ፣ ይበላሉ፣ ይጠጣሉ፣ ይተኛሉ። ኢትዮጵያውን ኑሮ ውድ ነው እየተባለ ነው አይደል? ወጣቱ በሙሉ ጫት ቤት ታገኟለሽ፣ አስፋልት ላይ እየቃመ ታገኟለሽ፣ ክትፎ ቤት ታገኟለሽ፣ ጥብስ ምናምን እየበላ ታገኟለሽ። Brand ልብስ ለብሶ አንቺ እዛ ቡትቶሽን ለብሰሽ ሽንት ቤት ታጥቢያለሽ። እዚህ ወጣቱ ምኑ አንቺ ትልኪያለሽ፣ እነሱ ዘና ፈታ ይሉበታል። Okay፣ እኔ አሁን ስለዛ አይደለም ልናገር የመጣሁት። By the way like ለምንድን ነው ማታደርጉት ነው ጥያቄው። Like ለምንድን ነው የማታደርጉት? እኔ like አይገባኝም? እኔ like ራሱ ባታደርጉኝ ከአንደበቴ እያንዳንዷ የምትወጣውን ቃላት አስተማሪ ነች ብዬ 100% በራሴ የምተማመን አይነት ሴት ነኝ። ኢትዮጵያ ስትሄዱ حبيبتي እልል ያለ ድግስ ደግሰሽ አታግቢ። Okay፣ አንቺ ቆይ ከአረብ ሀገር ስትሄጂ የወንዶች ጋጋታ በዚህ በዚህ ስለተሰበሰበልሽ አንቺ ራስሽን ማንኝ ብለሽ ነው የምታስቢው? ሴት ነሽ አደለ? ሴት ተፈላጊ ናት። አዎ በዚህ አምናለሁ፣ እተማመናለሁ። ግን ያ ሁሉ ወንድ በዚህ በዚህ የመጣው ጋጋታ ሁሉ አንቺን ፈልጎ አይደለም። ትዳር ይፈልጋል። ነገር ግን ብር ያላት ሴት ፈልጎ ነው። ያቺ ሴት ደግሞ አንቺ ነሽ። እኔ በአሁኑ ሰዓት እኔ ማንነቴን አረብ ሀገር መኖሬን የሚያውቅ ወንድ ከማገባ ምንም ማንነቴን የማያቅ፣ ቤተሰቤን የማያቅ፣ እኔ የት እንደኖርኩ የማያቅ normal የሩቅ አገር ሰው ነው ማግባት የምፈልገው። ለምን አይቶኝ ልቡ ደንግጦ የትዳር ጥያቄ ቢያቀርብልኝ አያቀኝም። አረብ ሀገር መኖሬ አያቅም። የማን ዘር እንደሆንኩ አያቅም። ማን እንደሆንኩ አያቅም። ሴት ስለሆንኩ ብቻ ነው ልቡ የደነገጠልኝ። እንደኔ ማን ነው ሩቅ አገር ሄዶ ህይወት መጀመር የሚፈልገው? እኔ በቃ እንደዛ ነው የምፈልገው። እውነቴን ነው። እና ምልላችሁ ፈልጌ ነው፣ አግቡ አታግቡ አይደለም፣ አግቡ፣ ችግር የለውም። ነገር ግን ስታገቡ ልላለ ሰርግ ምናምን ደግሳችሁ አታግቡ። ኒካ ሰሩ። ይሄ ገለመሌ ዋዜማ ምናምን ነገር ምን አያስፈልግም። ምክንያቱም እልል ያለው ሰርግ በጣም ብዙ ብር ይፈጃል። አንቺ ሽንት ቤት አጥበሽ ያገኘሽውን ብር ሰርግ ላይ ጨረስሽው። ነገ ይሄ ባል ያዋጣሽ አያዋጣሽ የምታውቂው ታምር የለም። በቃ ይሄ ሰው ጥሩ ነው ያዋጣኛል ምናምን ብለሽ እንኳን ስታገቢ እስቲ ድንገት መጥቶ ብር ከአንቺ ቢፈልግ፣ አንቺ ፈልገሽ ሳይሆን እሱ ብር ፈልጎ ይሄን የአንቺ መኪና ወይም የአንቺ ቤት ሽጠን የሆነ ነገር እናደርግበት ቢልሽ በጣም በጣም ያስጠላል ትዳሩ ማለት ነው። አንቺ ፈልገሽ invest ስታደርጊ ነው ደስ የሚለው፣ ገንዘብሽ የለፋሽበትን ማለት ነው። የትኛውም ሸሪያ ሴት ልጅ ኒካ ትሰር፣ ሴት ልጅ ገንዘብ ትስጠው ምናምን የሚል ሸሪያ የለም። ሊስትሮም ይሁን ጠርጎ ያምጣላት፣ ያብላት፣ ያጠጣት እንደዛ የሚባል ነገር እኔ እንደዛ አድርጉ እያልኳችሁ አይደለም። መስራት በራሱ ያስከብራል። አንቺ በሴትነትሽ ቤትሽንም እየጠበቅሽ ትዳርሽንም እየጠበቅሽ ስራ ቢኖርሽ፣ ወጥተሽ የምትገቢበት፣ ታጥበሽ ወጥተሽ የምትገቢበት ስራ ቢኖርሽ ትልቅ ነገር ነው ለሴት ልጅ። አንደኛ ሴት ልጅ ስራ ሲኖራት ራሷን ትጠብቃለች፣ ለራሷ ቦታ ትሰጣለች፣ ራሷ ላይ ትኩረት ታደርጋለች። ጭንቅላታችሁ አሁን ላይ ለምሳሌ ቪዲዮ ቲክቶክ ካላየው፣ ሌሎች ሰዎች ቪዲዮ ካላየው ጭንቅላቴ አይሰራም። ምክንያቱም ከየትም አላመጣም idea። የተለያዩ ነገሮችን በማየት፣ comment በማንበብ ምናምን፣ የተለያዩ ሰዎችን ታሪክ በመስማት፣ የተለያዩ ሰዎች ጋር ቁጭ ብዬ በማውራት ነው idea አግኝቼ ለእናንተ ይሄ idea ለእነሱ ባካፍላቸው ይጠቅማል ብዬ ይዤ የምመጣው ለዛ ነው። ሴት ልጅም ስትወጣ ስትገባ ስራ ሲኖራት ስራ ቦታ ስትውል የተለያየ ሰዎችን ጋር ትገናኛለች። በዛኔ በየቀኑ ጭንቅላቷ እየወረደ ሳይሆን እያደገ ነው የሚመጣው። ሴት ልጅ ግን ቁጭ ብላ የባሏን እጅ ብቻ የምትጠብቅ ከሆነ ጭንቅላቷ በየቀኑ እየዘቀጠ ራሷን እየጣለች ነው የምትውለው። በቃ እያረጀች ነው የምትሄደው። ግን ባሏም ይንቃታል። ባሎች በነገራችን ላይ የእውነቴ በጣም በርካታ ወንዶች እኔ አልፈርድባቸውም። በነገራችን ላይ ገብቷችኋል አይደለም? ስራ ያላት ሴት ነው የሚፈልጉት። በቃ ስራ ከሌለሽ እንኳን ባል ባላ ራሱ አታገኝም። By the way ገብቷችኋል።
ስራ ያለኝ አለኝ። Okay፣ አረብ ሀገር ሴት ነኝ፣ ግን ስራዬንና ብሬን ፈልጎ እንዲመጣ አልፈልግም። ትዳር ማንነቴን በማንነቴ ይሄ በሜካፕ በምናምን አብልጭጬ ምናምን በገንዘብ ነው no። ማንነቴን የሚወድልኝ ሰው ተንበርክኬ እኖራለሁ ከሱ ጋር። ብር ቢጠይቀኝ ግን፣ በብርሽ የሆነ ነገር እናርግ ቢለኝ ግን I don't care፣ ፈተዋለሁ። ራሴ ነኝ የምፈታው፣ እሱ ሳይሆን። ስለዚህ የሆነ ነገር ስታደርጉ ግራ ቀኛችሁን እያያችሁ አድርጉ። Okay፣ ዝም ብላችሁ እንደ ፈረስ እንደ ከብት አትነዱ። ከብት ራሱ በፕላን ነው የሚሄደው። እናቴ ስትመከሩ contact የምታደርግ ኑሮ ውድ no። ከሰራሽ مافي ኑሮ ውድነት حبيبة قلبي፣ ከሰራሽ مافي ኑሮ ውድነት፣ أبدا أبدا مافي ኑሮ ውድነት የለም። በቃ ትሰሪያለሽ፣ ትበያለሽ፣ ትጠጫለሽ፣ ትኖሪያለሽ፣ አለቀ። ካገባችሁ በኋላ ደግሞ ኪሳራ ላይ እንዳትወድቁ ቶሎ ውለዱ። ስትወልዱ ኪሳራ የለውም። Okay፣ በቃ አግብተሻል፣ ከባልሽ ጋር ኖረሻል፣ አልጋ አንሶላ ተጋፈሻል ምናምን፣ ኪሳራ ላይ እንዳትወድቂ ውለጂ ቶሎ፣ አላህ ከሰጠሽ ማለት ነው። ይህ መድኃኒት ምናምን አትጠቃቀሙ፣ ጥሩ አይደለም። እውነቴን ነው። ከወለዳችሁ ማለት ነው ብትሰበሩ ራሱ ለልጆቻችሁ ስትሉ ትነሳላችሁ። ምክንያቱም ልጅ አለሽ፣ ገባሽ? ለልጄ እኖራለሁ ብለሽ እንደገና ትነሻለሽ፣ ታገግሚያለሽ ማለት ነው። እና አደራ ምላችሁ ነገር ቢኖር ይሄ ነው። በቃ reality ነው የምነግራችሁ፣ reality ው ማለት ነው፣ ውሸት የሌለበት። እዚህ ጋር ነው የማወራው የሆንኩትን የደረሰብኝን ሰዎች ላይ የደረሰውን ነው እዚህ ጋር እየመጣው ምዘረግፍላችሁ። I don't care፣ እኔ ስለማንም አያገባኝም። ብቻ የማወራው ነገር የሚጠቅም ይሁን፣ ብቻ የምናገረው ነገር እህቶች ላይ ተጽዕኖ አሳድሮ እህቶችን የሚለውጥ ይሁን። እንደዛ ዕለት የከሌ ልጅ እንደዚህ ሆነች አለቀሰች፣ I don't care። ጠንካራ ሴት ነኝ። አለቅሳለሁ፣ እከፋለሁ፣ ፍቅር ይዘኛል፣ ልሰበር እችላለሁ፣ ግን የምነሳ ሴት ነኝ። ወድቄ የምቀር አይነት ሴት አደለሁም። አንዳንድ ሰዎች መካሪ ሰው ሲያዩ ወይም ደግሞ ሚዲያ ላይ ወጥቶ የሚያወራ ሰው ሲያዩ ማይሰበር ምናምን ችግር የሌለበት ይመስላቸዋል። ነው። ማንኛውም ጠንካራ ወንድም ይሁን ጠንካራ ሴትም ይሁን ታፈቅራለች፣ በፍቅር ትሰበራለች፣ ትጎዳለች፣ ግን ታገግማለች። ከወደቀችበት አፈር ልሳ ትነሳለች ነው ልዩነቱ፣ ይሄ ነው። ማንኛውም ሰው ይሰበራል፣ ይቸገራል። ነገር ግን ዋናው ነገር ምንድን ነው? ከወደቀበት ቦታ መነሳቱ ነው። እኔ አሁን አፍቅሬ ተጎድቼ አውቃለሁ። በጣም ተጎድቼ አውቃለሁ። ሰው ወድጄ አውቃለሁ። አፍቅሬ አውቃለሁ። አግብቼ አውቃለሁ። ወልጄ አውቃለሁ። በቃ ምንም የሚያስጨንቀኝ ነገር የለም። የምኖረው ግን ለዛሬ ነው። ዛሬ እየኖርኩ ነው። ገብቷችኋል አይደለ? ለማንኛውም እንገናኛለን። Like፣ share፣ subscribe እያደረጋችሁ ቤተሰብ መሆናችሁን እንዳትረሱ። ወዳችኋለሁ።